በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ፀሐይ አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። በቀጥታ በተከታታይ የምንማረውን ትምህርት ዛሬ ቀጣዩን ክፍል እንማራለን። ከዚያ በፊት መቼም ሁላችሁም በዜና አውታሮች የሰማችሁት ልብ የሚያሳዝን ዜና አለ። እሱም የብፁዕ ቅዱስ አቡነ መርቆሬዎስ እረፍት ነው። የቤተ ክርስቲያን አባት ስለሆኑ ሐዘኑ ለሁላችን ነው እና የንጉሥ ሞት እና የፀሐይ እርበት የፀሐይ መግባት ለሁሉ ነው ይባላል። የቤተ ክርስቲያን አባት ደግሞ ማረፉ ለሁሉ ነው እና ከዚህ የተነሳ መቼም ስሜቴን በግል ሳልገልጽ ይህን መድረክ አግኝቼ ላለማለፍ ነው። የሚያሳዝን ዜና ነው። አባታችን ቅዱስ አባት ስለሆኑ በረከታቸው ይድረሰን። ለሳቸውም ዕረፍተ ነፍስ ክብረ ነፍስን ያድልልን። ከፓትርያርክነታቸው በተጨማሪ ደግሞ እንግዲህ ስራቸው ምስክር የሆነ ለሐሜትም ለክፉ ንግግርም ያልተመቹ አባት እና ሰው ምንም አይነት ከፍ ያለ ቦታ ላይ ቢቀመጥ የሚነቀፍበት፣ የሚተችበት፣ የሚታማበት፣ ባይታማም ሰው ምክንያት ፈልጎ ያማል። እሳቸው ለዚህ ያልተመቹ አባት ነበሩ፣ ትልቅ አባት ነበሩ። ይህ ሲሆን ስለ እረፍታቸው እንዲህ ካነሳን እረፍታቸው ለእኛ ጉድለት ነው በእውነቱ፣ ለእሳቸው ደግሞ እረፍት ነው። አንድ ሁለተኛ፣ ከዚህ ውስጥ ደግሞ እረፍታቸው ሲያሳዝነን የሚያስደስተን የቤተ ክርስቲያን አንድነት ጸንቶ እሳቸውን ከስደት ተመልሰው በቅድስት ሀገር ሀገረ ኢትዮጵያ እንደምኞታቸው እንደገና ለወደፊት ያሳስብ ያሰጋ የነበረ ነገር ምንም ዛሬም እንኳ ክፉ ሰዎች ሀሳቡ በልባቸው ባይጠፋም ማለት ነው። ነገር ግን በሳቸው ምክንያትነት አለመሆኑ ተመልሰው መሆኑ በእውነት እጅግ በጣም የሚያስደስት ነገር ነው። በቤተ ክርስቲያን ታሪክ ውስጥ ማለት ነው። ትልቅ ስብራት ተጠግኖ እንደሆነ እንድናስብ፣ ሌላው ደግሞ ጨምር አድርገን እንድናስበው የሚያስፈልግ ነገር በእውነቱ ይሄም ምልክት ነው። እንደ ሀገርም እንደ ዓለምም እንዲህ ያሉ ዋርካ የሆኑ አባቶችን ስናጣ ብዙ ደጋግ አባቶችን ነው በአጭር ጊዜ ውስጥ ያጣነው፣ በዚህ ዓመት እንኳ ማለት ነው። የእሳቸው እረፍት እንደ አቡነ ሺኖዳ በአብይ ጾም መሆኑ ደግሞ ወር ባልሞላ ጊዜ ውስጥ የሀገረ ኤርትራ ደግሞ ፓትርያርክ በተመሳሳይ ሁኔታ ማለፋቸው በረከታቸው ይድረሰን። እንዲሁ በተመሳሳይ ሁኔታ እንደ ዋዛ እንዳናየው ማለት ነው። በቃ አንድ ሰው አለፈ አረፈ እያልን ብቻ እንዳናየውና ምን ምልክት አለው፣ ምን ያሳየናል፣ ይሄ የአምላክ ፈቃድ ምን ትምህርት ይሰጣል ብሎ ማሰብ እና ራስን መፈተሽ ያስፈልጋል ለማለት ነው። ይህንን ነጥብ ለማንሳት ነው። በቀጥታ ወደ ትምህርታችን እንሄዳለን። ትምህርታችን ታስታውሱ ከነበር በማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ያለውን መነሻ አድርገን የተራራውን ስብከት ጌታችን በተራራ ላይ ሆኖ ስላስተማረውና የአንድ ዕለት ትምህርት ስለሆነ ማለት ነው። ከማቴዎስ ወንጌል ምዕራፍ 5 እስከ ቁጥር 7 ፍጻሜ ያለው የአንድ ቀን ትምህርት ነው። ምዕራፍ 5 ላይ ሲጀምር ወደ ተራራ ወጥቶ አስተማራቸው ይላል። ምዕራፍ 8 ደግሞ ሲጀምር ከተራራ ወረደ ብሎ ነው የሚጀምረው።
ስለዚህ ወደ ተራራ ወጥቶ ያስተማረው የአንድ ዕለት ትምህርት ነው፣ እኛ መማር የጀመርነው ማለት ነው። በዚህ ውስጥ ያሉትን ነጥቦችን ቃለ ብፁዓንን ማለት ነው አንድ በአንድ ተመልክተናል። የማቴዎስ ወንጌል ምዕራፍ 5 እስከ ቁጥር 16 ያለውን ተመልክተናል። እናንተ የዓለም ምንድናችሁ? ብርሃን ናችሁ የሚለውን እንግዲህ እናንተ የምድር ጨው ናችሁ፣ እናንተ ደግሞ የዓለም ብርሃን ናችሁ ያለውን ጨውና አልጫ ጨው ሳይቀምሱት አይታወቅም፣ መንካት ይፈልጋል። ብርሃን ግን በርቀት ምን ያደርጋል? ያበራል። የምድር ጨው ናችሁ ነው ያለው። የዓለም ግን ብርሃን ናችሁ ነው ያላቸው። ይሄ አብነትነታቸው፣ አስተማሪነታቸው በነፍስም በስጋም እንደሆነ የሚያመለክት ቃል ነው። ጨው ሲያጣፍጥ ይሟሟል። ሰማዕትነት ያለበት ሕይወት እንዳላቸው እንደሚኖራቸው የአመላካች ነው እና እንግዲህ የተበላሸውን ምግብ በጨው መቼም ማጣፈጥ አንድ ነገር ነው። የተበላሸውን ግን እንደገና መመለስ ሌላ ነገር ነው እና ያዳነን አምላካችን ነው። የዳንበትን ነገር እንድንጠብቅ የሐዋርያት የቅዱሳን ሁሉ አስፈላጊነት የሚያሳይ እንደሆነ ተመልክተናል። እንግዲህ እርሱ በባህሪው ብርሃን ነው አምላካችን። ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር ለዓለም ሁሉ የሚያበራ እውነተኛ ብርሃን ተብሎ የተነገረለት እና ብርሃን ዘበአማን ነው አምላካችን። ለሐዋርያት ደግሞ ብርሃንነትን በጸጋ ሰጣቸው እና ለሰው በትምህርታቸውና በአርአያነታቸው እንዲያበሩ ማለት ነው። በትምህርታቸው አስተምረው የድንቁርናን ከሰው ሕሊናና ልቡና እንዲያስወግዱ ማለት ነው። በአርአያነታቸውም እንደዚሁ እና መሪ ሲገኝ እየተከተሉ መሄድ ይገባል እና ፋና ወጊ ሲገኝ ብርሃን ናቸውና ሐዋርያት እነሱን እየተከተሉ መቼም በማታ መንገድ የሚሄድ ሰው ሰው ካለበት የሚሻ ከሆነ ጭል ጭል የሚል ብርሃን እየፈለገ ነው የሚሄደው፣ ይኸው እያለ ምልክት እያደረገ ማለት ነው። እና ሐዋርያት እኛ በዚሁ በጨለማ ዓለም ብርሃኖቻችን ናቸው እና ስለዚህ ሐዋርያት ብርሃን ተብለዋል በመጽሐፍ ቅዱስ። ይህንን ተመልክተን ነበር። ብርሃን ደግሞ በጨለማ ያበራል እና አንደኛ፣ ሁለተኛ ብርሃን ሊሰወር እንደማይገባው ሰው ብርሃን አብርቶ እንቅብ አይደፋበትም እና ይልቅ ከፍ አድርጎ ለሁሉ እንዲያሳይ አድርጎ ተገቢ ቦታ ያስቀምጠዋል ይላል መጽሐፍ። እና ስለዚህ እናንተም ብርሃን ናችሁና ብርሃናችሁ በሰው ፊት ይብራ ይላል። ይሄ እዚህ ትርጓሜው እንዴት እንደሆነ አንደኛ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እርሱ ብርሃን እንደሆነና በመስቀል ላይ ከፍ ብሎ እንደተሰቀለ ለሁሉ እንዳበራ፣ እንደገና ደግሞ ለጌታችን ለኢየሱስ ክርስቶስ እንዲሁ ከስቅለቱ ጋር ብቻ ሳይሆን በስጋዌው በተዋህዶ የሚያመለክተው መለኮት ከስጋ የተዋሃደው ሊሰወር አይደለም፣ ተደብቆ ሊቀር አይደለም፣ ሊገለጥ ነው። ስራ ሰርቶ ታምር አድርጎ አምላክነቱን ሊገልጥ ነው። ለምን ብርሃን አብርተው አይደብቁትም አይደለም፣ እንዲያበራ ገልጠው በሚታይ ቦታ ያኖሩታል። ስለዚህ መለኮትም ስጋን የተዋሃደው እንዲሁ ምን ሊያደርግ ነው? ሊያበራ ነው ማለት ሊደበቅ አይደለም፣ ሊገለጥ ነው የሚለውን አይተናል። ለእኛ ደግሞ ሲተረጎም እግዚአብሔር በተፈጥሮ አይምሮ ሰጥቶናል። ይሄ አይምሮ ጠባያዊ ይባላል። ስለዚህ የተፈጥሮ እውቀታችንን አይምሯችንን ልንጠቀምበት ልንገልጠው ይገባል እንጂ በኃጢአት ልናዳፍነው ልንቀብረው አይገባም። የስጋ እውቀቱ ነፍስ ናት። እግዚአብሔር ነፍስ ልክ እንደ አይምሮ ጠባያዊ ማለት ነው፣ ነፍስንም ሰጥቶናል። ነፍስም ልትሰወር እንዳልሆነና ነፍስ ስራ ሰርታ መገለጥ ያለባት እንደሆነ እግዚአብሔር ደግሞ መምህራንን ካህናቱን ሾመዋል። ለኤጲስቆጶስ፣ ለጳጳስ፣ ለመምህራን ይተረጎማል። እኒህም ደግሞ የሚሾሙት ኃላፊነት የሚቀበሉት ከእልፍኝ ተቀምጠው በር ዘግተው ሊበሉ ሊጠጡ አይደለም። ጉባኤ መስርተው ወንበር ዘርግተው ሊያስተምሩ ነው። መገለጥ አለባቸው። በስራ ራሳቸው መግለጥ አለባቸው ይላል። ወደ እያንዳንዳችን ምዕመናን ደግሞ ስንመጣ በኑሯችን አርአያ መሆን አለብን፣ እንደ ክርስቲያንነት ማለት ነው እንጂ በመንፈሳዊ ኑሯችን መደበቅ የለብንም በማለት ትምህርት ወስደን ነበረ። ቀጣዩን ክፍል ደግሞ እናያለን ማለት ነው። እና የክርስቲያን ስራ መገለጥ አለበት። የሚገለጥ ስራ አለ፣ ሊሰውሩት የሚገባ ነገር አለ ማለት ነው። ክርስቲያን ኃጢአትን መጀመሪያ መስራት የለበትም። የመጀመሪያው ነገር ክርስቲያኖች ኃጢአት እንዳይሰሩ ነው ትምህርቱ፣ ከኃጢአት እንዲጠበቁ አይደለም። ኃጢአት ቢለምድባቸው ሰውነታቸው ቢስቱ ቢወድቁ ደግሞ ኃጢአታቸው እንዲታይ እና በኃጢአት መደሰት፣ በኃጢአት መኩራት፣ ኃጢአትን መግለጥ የለባቸውም። ኃጢአት የሚገለጥ በንስሐ ለካህን ነው፣ ኃጢአትን አምኖ እንጂ ሰው ምንም ሀፍረት የሌለው መሆን የለበትም። ኃጢአትን በአደባባይ የሚሰራት አይነት ሰው መሆን የለበትም ማለት ነው። ተመልከቱ፣ ይሄ የበራውን መብራት ማጥፋት፣ ሌላው ሁሉ ጨለማ እንዲወርሰው ማድረግ ነው። ክፉ አብነት መሆን ሰውን ወደ ጨለማ መምራት ነው እና የጽድቅ ስራ ነው ብርሃን እንጂ ስራ ሁሉ ብርሃን አይደለም። ስለዚህ ኃጢአትን መሸሽ፣ ኃጢአትን አለመስራት፣ ኃጢአት የሚሰሩም ከሆነ ክፉ አብነት አለመሆን እና ለሌላ ሰው ምን ማድረግ መጠንቀቅ ያስፈልጋል። እንኳን ኃጢአት ያልሆነውንም እንኳ ለሰው ግን የማይጠቅመውን የሚስትበትን የሚሰናከልበትን ነገር በሰው ፊት አለማድረግ ይገባል ማለት ነው። እና እንደገና ደግሞ ከንቱ ውዳሴ የሚያመጣ ለእኛም ደግሞ የማይጠቅም ክብር እና ስም የሚያመጣ ራሳችንን ጠልፎ የሚጥለን የሚያደነቃቅፈንን ነገር መልካም ስራም ቢሆን በስውር ይሰሩታል። አብነት የማይሆኑበትን ይላል መጽሐፍ። ለሌላው ሰው ምሳሌ የማይሆንበትን ነገር ለራስም ከንቱ ውዳሴ የሚያመጣ ጽድቅም ቢሆን መልካም ስራም ቢሆን ደግሞ ሰውረው የሚሰሩት አለ። ነገር ግን ደግሞ ሳይሰውሩት የሚሰራ ስራ አለ። ለምሳሌ ሰው ብፅዓት ቢገባ ስለት ቢሳል ስለቱ ቢደርስለት ተመልከቱ፣ ስለቴ ደረሰልኝ ብሎ በአደባባይ ምስክርነት ይሰጣል። ይሄ ጥፋት የለውም። ተመልከቱ እና ወደ እግዚአብሔር ቤት ስለመግባት ብፅዓትንም ደግሞ በአንደበት የተናገሩትን የተሳሉትን ደግሞ በአደባባይ በምዕመናን ፊት ከምስክርነት ጋር መስጠት የሚገባ እንደሆነ መጽሐፍ ይነግረናል ማለት ነው። እንዲህ ያለው ላይ ጥፋት የለም ማለት ነው። እንደገና ጾም ጸሎት ቢሆን አሁን ያለነው በአብይ ጾም ነው። አብይ ጾም የአዋጅ ጾም ነው። የሚደብቁት ጾም አይደለም። የሚሰወሩበት ጾም አይደለም። ከንቱ ውዳሴ ያለበት ጾም አይደለም። አዋጅ እየተባለ መደበቅ አለ እንዴ? ተመልከቱ። የማይጾም ይደበቅ እንጂ ማለት ነው። እንደው እንዲህ ባለው ጊዜ እኮ እንደው ሰው ተደብቆ ነው ጾም የሚያፈርስ አይደል? አዋጅ የተባለ ነገር ድብቅ የለውም። እና ጾምን አውጁ ነው የሚለው መጽሐፍ። ምህላን ጉባኤን ቀድሱ ይላል። ጾምን አውጁ ይላል። ስለዚህ እንዲህ ያለ የአዋጅ ጾም አይደበቁበትም፣ አይሸሸጉበትም። ተመልከቱ። ይሄ በንስሐ በቀኖና ከካህን እንደተቀበሉት አይነት ጾም አይደለም። ወይም ደግሞ ወደው ፈቅደው በራስ በግል ውሳኔ ልጹም በቃ እንዲህ ላድርግ ብለው እንደሚይዙት ጾም አይደለም ማለት ነው። ስለዚህ ይሄ የአዋጅ ጾም ነው። በአዋጅ ጾም ምን የለም ለማለት ነው። ከንቱ ውዳሴም የለም። የሚገባ ነው፣ ርት ነው። ሁሉም ሰው ሊያደርገው የሚገባ ሊፈጽመው የሚገባ ነው እና ስለዚህ አብነት የሚሆኑበትን ገልጦ መስራት፣ ምሳሌ አብነት የማይሆኑበትን ደግሞ ምን ማድረግ ያስፈልጋል? ሰውሮ ማድረግ ይገባል። ኃጢአት ከሆነ ደግሞ ምንም ኃጢአት አለመስራት ይገባል ማለት ነው እና ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ገርነታችሁ ለሰው ሁሉ ይታወቅ ይላል። ፊልጵስዩስ ምዕራፍ 4 ላይ ነው። ጌታ ቅርብ ነው ይላል። ሁልጊዜ ደስ ይበላችሁ ይላል። ገርነታችሁ ለሰው ሁሉ ምን ይሁን? ይታወቅ ይላል። ቅንነታችሁ፣ በጎ ስራችሁ ምን ይሁን ይላል? ይታወቅ ይላል። መልካም ስራ፣ የማይሰወርን መልካም ስራ እዩልኝ ስሙልኝ ብሎ እንዲታዩ ብሎ መስራት ተገቢ አይደለም፣ መልካም ስራም ቢሆን። ነገር ግን ደግሞ ልሸፍነው ብሎ ጭንቅም አያስፈልገውም። ስራ ላይ ብቻ ትኩረት አድርጎ መስራት ነው። ሌላው ሰው ትምህርት አድርጎ መውሰድ ያለበትን ምን ያድርግ? ይውሰድ። ልታይ ልታወቅ ተብሎም አይሰራም። ይሰወርልኝ ልደብቀው ማለትም ደግሞ አይገባም። መልካም ስራን ዝም ብሎ መስራት ያስፈልጋል። ስራን አብዝተው ከሰሩት መደበቅ አይቻልም። ተመልከቱት። እንደው ያላሙት እሳት በደንብ እንዲቀጣጠል ያደረጉትን ምን ይሰውረዋል? ምንም ሊሰውረው አይችልም። ተመልከቱት። እና በአመድ ያዳፈኑት እሳት ሲያንስና የሚበላው ሲያጣ ነው የሚጠፋው ወይም የሚዳፈነው ወይም የሚሸፈነው እንጂ አብዝቶ የሚነድ እሳት ምን ይሸፍነዋል? ምንም ሊሸፍነው አይችልም። ተመልከቱ፣ የቀረበውን ሁሉ ይበላል ይገለጣል እንጂ ማለት ነው። ስለዚህ እንደዚሁ መልካም ስራ አብዝተው ከሰሩ ሊሰወርም የማይችል እንደሆነ ራሱ መጽሐፍ ነግሮናል። በገድላት በድርሳናት ስናነብ የምናገኘውም ይሄንን ነው። ቅዱሳኑ ጽድቃቸውን መሰወር እየፈለጉ አብዝተው ሲጸልዩ ያላሰቡት መንገድ ይገለጥባቸዋል። ተመልከቱ፣ እግዚአብሔር ፈጣሪ ባላሰቡት መንገድ አብዝቶ የሚጾም፣ አብዝቶ የሚጸልይ፣ አብዝቶ የሚሰግድ ሰው ሊሆን አይችልም ማለት ሊሰወር አይችልም። እንዲህ ያለው ነገር ለምን እግዚአብሔር በላዩ ይሆናል አይደለም? ስለዚህ ባየው በተናገረው ሁሉ ታምር ይደረጋል ማለት ነው። በደረሰበት በረገጠው በነካው ሁሉ ታምር ይደረጋል። ስለዚህ ቅዱሳኑ ከአንድ አገር ወደ ሌላ አገር፣ ከአንድ ከተማ ወደ ሌላ ከተማ ጽድቃቸው እየተገለጠባቸው ብዙ ተንከራተዋል። ሊሰወር አይችልም። ራሱ እግዚአብሔር ደግሞ በሕልምም በራእይም ደግሞ ደግነታቸውን ክብራቸውን ለምን በትሕትና ሲሰወሩ የክብር ቦታ የሚገባቸው ስለሆነ ደግሞ እየገለጠ ለቄሱ ለጳጳሱ እገሌን ሂድ አናግረው እያለ እግዚአብሔር ማለት ነው ወዳጄ ነው አገልጋይ ነው እያለ በእውነት ስንቱን ቅዱሳን እንዲታወቁ እንዲከበሩ አድርጓል ማለት ነው። እና ስለዚህ የጽድቅ ስራ ሊሰወር የማይችል መሆኑን እንድናቅ ነው። ታዲያ ቁጥር 17 ላይ እስከዚህ ያለውን በቀደመው ሳምንት በስፋት ያየነው መልእክት ነው። ቁጥር 17 ላይ ማቴዎስ ወንጌል ምዕራፍ 5 ቁጥር 17 እኔ ግን ሕግና ነቢያትን ለመሻር የመጣው አይምሰላችሁ ይላል። ለምንድን ነው እንዲህ ያለው ጌታችን? የዋሆች ብፁዓን ናቸው መንግሥተ ሰማያትን ይወርሳሉና እያለ ሲያስተምር፣ ብፁዓን ብፁዓን እያለ ሲያስተምር ማለት ነው። የዚያን ጊዜ እንዲህ ያለ ትምህርት እንዴት ያለ ነው አሉ ሰማዕያኑ። አያችሁ፣ እና የተሰበሰቡት በዚያ በተራራ ላይ የሚያደምጡት ሁሉ አንዳንድ ጥያቄ ተፈጠረባቸው። ሕግን ትቶ ይሄንን ቃለ ብፁዓንን የሚያስተምረን ኦሪትን ሊሽር ነው አሉ ማለት ነው። ተመልከቱ፣ እነሱ የሚኖሩት መስዋዕት እየሰዉ በኦሪት ሕግ መሰረት ነው። የኦሪትን ሕግ እየፈጸሙ ነው። አሁን ደግሞ የሚጸደቅበትን መንግሥተ ሰማያትን የሚወረስበትን ቃለ ብፁዓንን ያስተምራቸዋል ማለት ነው። ሕግጋቱ ምን ሆኑ ሊለን ነው እያሉ ማሰብ በልቡናቸው ምን ማለት ጀመሩ ማለት ነው። ማጉረምረም፣ ጥያቄ መፍጠር ጀመሩ። አልተናገሩትም ምንም። እሱ ግን እንዲህ አይነት ሐሳብ በልቡናቸው እንደተፈጠረ አውቆባቸዋል። ከዚህ የተነሳ በቀጥታ ሕግና ነቢያትን ልሽር የመጣው አይምሰላችሁ አላቸው። አያችሁ፣ የሚገናኘው እንደዚህ ነው። ሕግና ነቢያትን ልሽር አልመጣሁም። ሕግ የምናውቀው ነው። ተመልከቱ፣ በሙሴ አማካኝነት ሕግጋት ተሰጥተዋል ማለት ነው። የነቢያትም ደግሞ ትንቢት አለ ስለ ወልደ እግዚአብሔር ስለ ኢየሱስ ክርስቶስ ሰው መሆን እና ዓለምን ማዳን እና ስለሱ የተነገሩ ትንቢቶች አሉ፣ የተመሰሉ ምሳሌዎች አሉ። ከዚያ ጋር በተያያዥ ደግሞ ስለ ቅድስት ቤተ ክርስቲያን ተመልከቱ። በአጠቃላይ ስለ ወንጌል ትንቢት ተነግሯል እና ሕግና ነቢያትን ልሽር አልመጣሁም አለ እና ልሽር የመጣው አይምሰላችሁ፣ እንደመሰላችሁ ልሽር አይደለም አለ። ምን ሊያደርግ ነው? እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይም አንዲት ነጥብ ከቶ አታልፍም አለ። ስለዚህ ሕግና ነቢያትን ልሽር አልመጣሁም። ሕግ ይሻራል አይሻርም? እና ልፈጽም ነው እንጂ ልሽር አልመጣሁም ማለት። ልፈጽም ማለት በሁለት ይፈታል። ብዙ ጊዜ አንስተነዋል። ምን ማለት ነው ያልን እንደሆነ አንደኛ ሕግጋቱን ራሳቸውን ማለት የተሰጡትን ሕግጋት ፍጹም ላደርጋቸው ነው። ተመልከቱ፣ ፍጹም ትንቢቶቹንም ፍጹም ላደርጋ ትንቢት ይነገራል አይደል? ፍጹም ሆነ የሚባለው ሲፈጸም ነው። ካልሆነ ተመልከቱ ፍጹም ሆነ አይባልም ሕግ አይደል? ትንቢት። ስለዚህ ሕግና ነቢያትን ልሽር አልመጣም ልፈጽም ነው ማለት ሕግን ሲታዘዙለት ነው ሕግ ተፈጸመ የሚባለው አይደል? ሲፈጽሙ በተግባር። ስለዚህ እኔ ከሕግ ውጭ አይደለም የምኖረው። በጣም የሚያስደንቅ ነው። አምላክ ነው፣ ሕጉን የሰጠ እሱ ራሱ ነው። ነገር ግን ደግሞ እሱ ሐጋጌ ሕግ ሆኖ ሳለ ማለት ነው፣ ሕግን የሰጠ ሕግ የሚደነግግ አምላክ ሆኖ ሳለ እንደገና ደግሞ ሰው ሆኖ ሕግ ፈጻሚ ሆኖ በስርዓት ተጉዞ ሕግ ፈጽሞ በሕግ ኑሮ ሕግን ፈጽሙ ኑሩበታል ማለት ነው። በተግባር ሲያስተምር ተመልከቱ። ለሐዋርያትም እኮ ምሳሌ እንዲሆኑ ነው እናንተ ጨው ናችሁ ብርሃን ናችሁ ያላቸው አይደለም እንዴ? እሱ ደግሞ አስቀድሞ አብነት ሲሆን ተመልከቱ። ሕግን ልሽር አልመጣሁም ልፈጽም ነው አለ እና አስተማሪ ሲሆን ማለት ነው። እና ስለዚህ የመጀመሪያው ሕግን ፍጹም ማድረግ ማለት ራሱ ሕግን ፍጹም ማድረግ እንዴት ነው ያልን እንደሆነ ሕገ ርትዕ ይባላል የኦሪት ሕግ እና የሐዲስ ኪዳን ሕግ ደግሞ ሕገ ትሩፋት ይባላል። እና ሕገ ርትዕን በሕገ ትሩፋት ፍጹም ላደርግ በወንጌል ሕግ። ይህ እንዴት ነው ካልን ደግሞ በምሳሌ ያብራራዋል ወደኋላ። ለምሳሌ ነው፣ ወደኋላ ስንደርስ ከቦታው እናየዋለን። የኦሪት ሕግ አትግደል ይላል፣ ኢትቅትል ይላል። አንዱ ሕግ አትግደል ይላል። ለቀደሙት አትግደል እንደተባለ ሰምታችኋል ይላል። ተመልከቱ፣ አትግደል ይላል እንጂ ሌላ ተጨማሪ ነገር የለውም። ሰው ግን ከተቆጣ፣ ከተበሳጨ፣ ከተጣላ፣ ፍቅር ካጣ ግን እስከ መግደል መገዳደል ሊሄድ ይችላል አይደል? ስለዚህ ከመግደል በፊት ወደዚያ የሚያመሩ ተግባራትን የሚቃወም ተጨማሪ ቃል የለውም አትግደል የሚለው። የሐዲስ ኪዳን ሕግ ግን ለቀደሙት አትግደል እንደተባለ ሰምታችኋል። እኔ ግን እላችኋለሁ አትግደል ብቻ አይደለም የምለው፣ ከቶ ምን አድርሷችሁ መግደል ጋር በወንድሙ ላይ በከንቱ የሚቆጣ እሱ ፍርድ ይገባዋል። እና ከዚያ በኋላ ከፍ ብሎ ደግሞ ከዚያም አልፎ ወንድሙን የሚሰድብ ማለት ነው እና የሸንጎ ፍርድ ይገባዋል። ወንድሙን ደግሞ ከፍ አድርጎ ዲዳ ደንቆሮ ብሎ የሚሳደብ ደግሞ የገሃነመ እሳት ፍርድ ይገባዋል። ስለዚህ ሰው ቁጣውን በስድብ ገልጦ አይደለም እስከ መግደል የሚሄደው ብስጭቱን አለው፣ ደረጃ ደረጃ አለው፣ እየተቀጣጠለ ይመጣል ማለት ነው። እዚያ ድረስ እንኳ መድረስ አይገባም። መስደብ እንኳ በከንቱ መስደብ አይገባም፣ መቆጣት አይገባም በከንቱ ብሎ መግደል ደረጃ እንዳይደረስ ሁለት ሶስት አጥር ቀድሞ አስቀመጠ። ስለዚህ አትግደል የሚለው የበለጠ ተፈጻሚ ሆነ ማለት ነው አይደለም? ተፈጻሚ ሆነ፣ ፍጹም ሆነ ማለት ይሄ ነው። ሕጉ ፍጹም ሆነ። አሁን አትግደል ከሚለው የበለጠ የሚከበረው ሕግ የትኛው ነው? አትግደል የሚለው በኦሪት ከሚከበረው በላይ ሊከበር የሚችለው በየት ነው? በሐዲስ ነው። በሐዲስ ሕግ መሰረት ነው። ሰው ከሄደበት ማለት ነው። ሁሉንም ካልሰማ እኮ አልሰማም ነው። ግን በደረጃ የተሰጠውን ትምህርት የሚሰማ ከሆነ መግደል የማይፈልግ ሰው የበለጠ ሊጠበቅ የሚችለው በአዲስ ኪዳን ሕግ ነው ማለት ነው። የበለጠ። ስለዚህ ሕጉ ምን ሆነ ማለት ነው? ፍጹም ሆነ። አታመንዝር ለሚለውም እንደዚሁ ነው። አይቶ የተመኘ አመነዘረ ይላል። ስለዚህ ቀድሞውኑ ራሱ ልብን እንዳይሰጥ እዚያ ከግብሩ ከስራው መድረስ አይደለም፣ ልቡን ሕሊናውን ለዚህ አሳልፎ እንዳይሰጥ ከዚያ ጀምሮ ከተቆጠበ በተግባር በዝሙት ከመውደቅ ይድናል ማለት ነው። የበለጠ ፍጹም አደረገው ሕጉን። እንዲህ አድርጎ አምላካችን መድኃኒታችን ኢየሱስ ክርስቶስ ሕግጋትን ልፈጽም ነው የመጣሁት፣ ፍጹም ላደርጋቸው ነው። አንደኛ። ሁለተኛ እኔ በተግባር ኖሬ ላሳያችሁ ነው፣ ትንቢቱንም ልፈጽም ነው የመጣሁት ይላል እና አመፅን ጠላህ፣ ነገር ግን ጽድቅን ወደድክ ይላል መጽሐፍ። ያ ሲተረጎም ትንቢተ ነቢያትን ማስታቀር ወይም ደግሞ ትንቢተ ነቢያትን ሳይፈጽሙ መቅረትን ጠልተህ መፈጸምን ወደድክ፣ ጽድቅን እንዲህ ጽድቅን ልንፈጽም ይገባናል ብሎታል ቅዱስ ዮሐንስ መጥምቅን ጌታችን መድኃኒታችን ኢየሱስ ክርስቶስ። አጥምቀኝ ሲለው እኔ አንተን እንዴት አጠምቃለሁ ሲለው ተው፣ አንድ ጊዜ ተው፣ ጽድቅን እንዲህ ልንፈጽም ይገባል አለው። ተመልከቱ፣ ትንቢተ ነቢያትን መፈጸም አለብን። እውነቱ ያ ነው፣ ጽድቁ ያ ነው። ይህን ካላጠመቅከኝ እኔም ካልተጠመቅኩ ትንቢተ ነቢያት ይቀራል፣ ይሻራል። ስለዚህም መፈጸም አለበት ብሎ አምላካችን ኢየሱስ ክርስቶስ በእደ ዮሐንስ ተጠምቋል ማለት ነው። በዚህ ምክንያት ትንቢቱ ምን ሆነ? ተፈጸመ። ስለ ጌታችን ጥምቀት የተነገረው ትንቢት ሁሉ ምን ሆነ ማለት ነው? ተፈጸመ ማለት ነው። ጌታችን በተግባር ትንቢትን ፈጸመ። ስለዚህ መወለዱም መሰደዱም ተመልከቱ፣ እንደገና ከስደት መመለሱም መጠመቁም መጾሙም እና ሕማማቱ መከራው ሁሉ ስቅለቱ፣ ሞቱ፣ ትንሣኤው፣ እርገቱ ሁሉ ትንቢት ያለው ነው። በትንቢቱ መሰረት አምላካችን ሄደ፣ ትንቢትን ፈጸመ። ሕግና ነቢያትን ልሽር አልመጣውም፣ ምን ላደርግ መጣሁ አለ? ልፈጽም አለ። ይሄ ለእኛ በጣም ትልቅ ትምህርት ነው። ስለዚህ እኛ በተጻፈው መሄድ አለብን ማለት ነው። ከተጻፈውም ማለፍ የለብንም። በተሰራልን መሰረት መሄድ፣ በሕግ መኖር፣ ለሌላውን ደግሞ ምን መሆን ምሳሌና አብነት መሆን አለብን እና አንዳንድ ተላላዎች ግን መጻሕፍት ሲጠቀሱ ከብሉይ የተጠቀሰ እንደሆነ ከኦሪት ያማ ተሽሯል፣ አሁን እኮ ያለነው በሐዲስ ኪዳን ነው የሚሉ ይሰማሉ እና ሲያቃልሉት ይታያል ማለት ነው። ይሁን እንጂ አምላካችን መድኃኒታችን ኢየሱስ ክርስቶስ ኦሪትን እንዳላሳለፈ ሕግና ነቢያትን ሕግ ነው ለይቶ ነው የሚናገረው። ሕግና ምንን ነቢያትን ትንቢትን ልፈጽም ሕግን ላጸና ነው የመጣሁት ይላል። ስለዚህ በኦሪት የተጻፈው ሁሉ አንዱም አላለፈም አንልም እኛም። ለምሳሌ በኦሪት ስለ ኦሪት መስዋዕት የተነገረ አለ። እኛ እንደ ኦሪታውያን ዛሬ የኦሪትን መስዋዕት አንሰዋም እና በግና ፍየል አይሰውም ማለት ነው። ያ ተፈጽሟል፣ አልፏል። መስዋዕተ ሐዲስ አለን እኛ። ጌታችን መድኃኒታችን ኢየሱስ ክርስቶስ ነው፣ ስጋ ወደሙ ነው መስዋዕታችን ማለት ነው። እና ቤተ ክርስቲያናችን የሐዲስ ኪዳንን መስዋዕት ታቀርባለች ማለት ነው። እኛም ከስጋው ከደሙ ከምስጢራት እንሳተፋለን እና ያ ተፈጽሟል። መፈጸሙ ነው ማለፉ። እንደውም ተሻረ። አሁን እንዲህ ያሉት ትንቢቶችና ምሳሌዎች ተሻሩ የምንላቸው በምን መንገድ እንደሆነ ማወቅ ያስፈልጋል። እንደውም ይቅሩ ብሎ አይደለም ያስቀራቸው። በኦሪት የተነገሩ ትንቢቶች ሊፈጸሙ የሚገባቸው ናቸው፣ ፈጸማቸው። በኦሪት የተሰሩ ስርዓቶችና ሕጎችም የሚያስደንቀው ነገር ምን አላቸው? ምሳሌ አላቸው፣ ጥላ ናቸው ማለት ነው። ምሳሌነት አላቸው። ስለዚህ ወደ ዋናው ወደ ቋሚው ወደ አካሉ መጥተን ነው ጥላው አለፈ የምንለው። ይህን መገንዘብ ያስፈልጋል። ለምሳሌ እንግዲህ በኦሪት ስለማይበሉ እንስሳት፣ ደግሞ ስለሞተ ሰው፣ የሞተን ሰው ስለመገነዝ፣ ይህን ስለመሳሰሉ የተሰሩ ስርዓት አለ። የሞተን ሰው ማንም ሰው እንዳይነካው፣ የሚነካውም የቅርብ ቤተሰቡ እንዲሆን ገናዡ፣ አንደኛ ሐዘኑ እንዲወጣለት አይደለም። ሁለተኛ ደግሞ ራሱ የሞተውን መንካት እንደ መርከስ ነው። ለምንድን ነው? ሞት ዲያብሎስ ነው እና ነፍስን ከስጋ ከተለየች በኋላ ነፍስን ስጋን ይቆራኛል። ሰልጥኗላ ሰይጣን። ነፍስ ከስጋ ለመለየትም መብት ተሰጥቶት ነበረ። ቀኑን ፈጣሪ ይወስናል፣ እሱ ነፍስ ከስጋ አስጨንቆ ይለያል። ይሄ በኢዮብ ይታወቃል። ኢዮብን ለመፈተን ሲፈቀድለት ነፍሱን ከስጋው እንድትለይ ግን አልፈቀድኩልህም አለው፣ ጊዜው እስኪደርስ። አያችሁ? እና እንዲህ አድርጎ ሰይጣን ነፍስን ከስጋ እንግዲህ ተቆራኝቶ ከኖረ የሞተን ሰው ስጋ መንካት የሰይጣንን ዕቃ እንደ መንካት ነው። አያችሁ? ስለዚህ ያ ሰው እንደ ርኩስ ተቆጥሮ ውሎ ተረጭቶ ነጽቶ ነው እንደገና ወደ መደበኛ ተግባሩ የሚመለሰው ማለት ነው። አያችሁ? ይሄ ምንድን ነው? የኦሪት ሕግ ነው፣ ስርዓት ነው አይደለም? ወደ አዲስ ኪዳን ስንመጣ ግን እንደዛ አይደለም። የሞተን ሰው ጻዳ ለብሶ አጥቦ ገንዞ መብራት አብርቶ ስሞ ዘምሮ አሸብሽቦ መሸኘት ይገባል። በጸሎት በዳዊት ይሸኛል ይላል ቅዱስ ዮሐንስ አፈወርቅ። ለምን? በሐዲስ ኪዳን የሞተ ሰው ርኩስ አይባልም፣ ሰይጣንም ተሽሯል። ተመልከቱ። እና የሰውን ስጋ የሰይጣን ዕቃ አንለውም ማለት ነው። ስጋ እንዴት እንደተቀደሰ የሰው ሰውነት ይህን ያሳያል ማለት ነው። ስለዚህ በዚህ መልኩ ነው ተፈጸመ የምንለው። የኦሪቱ እንዴት እንደተፈጸመ አያችሁ? ተለውጦ ሰው ተቀድሶ ነዋ። ሰው ተቀድሶ ነው። የሰይጣን ስልጣን ተሽሮ ነው። እንደገና ደግሞ ያን የሞተን ነገር አትንኩ ማለት ኃጢአት እኮ ተረግማለች አይደለም እንዴ? ኃይል እንዳይኖራት ሆናለች። ሞትን ገሎልናል አይደለም? አዎ። ከዚህ የተነሳ ከዚህ በኋላ በሐዲስ ኪዳን ሆናችሁ ኃጢአት አትስሩ፣ የሞት ገንዘብ የሆነ ነገር አትንኩ፣ ኃጢአት አትስሩ፣ አታድርጉ ማለት ነው መልእክቱ። በዚህ መልእክት ተቀይሮ ያ የኦሪቱ አለፈ ማለት ነው። እንዲህ ነው ሕግ ተፈጸመ ሲባል ብዙ መንገድ አለው። ሕግ ተፈጸመ፣ ሕግ ተሻረ ሲባል እንዴት እንደሆነ መረዳት ያስፈልጋል። የሆነ ሆኖ አምላካችን ሕግና ነቢያትን ሊሽር አልመጣም። ምን ሊያደርግ ነው የመጣው? ሊፈጽም ነው የመጣው። ልፈጽም እንጂ ብሎ አስተምሮናል። እና ሕግ እንደማይሻር የተናገረው በዚህ አንቀጽ ወይም በዚህ ስፍራ ብቻ አይደለም። በዮሐንስ ወንጌል ምዕራፍ 10 ላይም ተመሳሳይ ቃል እናያለን ማለት ነው። እና በአጭሩ አያይዞ ለማለፍ በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ይላል። እኔና አብ አነ ወአቡየ አሐዱ ንሕነ፣ እኔና አብ አንድ ነን ሲል እንዴት እኔና አብ አንድ ነን ይላል ብለው አይሁድ ሊወግሩት ድንጋይ አነሱ ይላል ተቆጥተው። ከዚያ ከአባቴ መልካም ስራዎች አሳየኋችሁ፣ ከእነሱ ስለማናቸው ትወግሩኛላችሁ አላቸው። ስለ የትኛው ነው የምትወግሩኝ ሲላቸው ስለ መልካም ስራ አንወግርህም፣ ሰው ስትሆን ራስን አምላክ ስላደረግ እኔና አብ አንድ ነን ስላልክ ነው የምንወግርህ አሉት። የዚህን ጊዜ አምላክ ነኝ ብልስ ልትወግሩኝ ይገባል ለማለት ምን አመጣ? እናንተ አማልክት ናችሁ አልኩ ተብሎ በሕጋችሁ የተጻፈ አይደለምን አለ። ይሄ በመዝሙር 81 ላይ የተጻፈ ነው። እናንተ አማልክት ናችሁ፣ የልዑል አምላክ ባሪያዎች ናችሁ ይላል። እንዲህ የተባሉት ማን ናቸው? ነቢያት ናቸው። እንግዲህ ግር እንዳይለን የምናነበውና የምንጠቅሰውን ሁሉ ለማብራራት ነቢያት እናንተ አማልክት ናችሁ ተብለዋል። የእግዚአብሔር ቃል የመጣላቸው ስለሆኑ አማልክት ናችሁ ማለት ምን ማለት ነው? አምላኮች ናችሁ ማለት ነው። አያችሁ፣ ለነቢያት የእግዚአብሔር ቃል ስለመጣላቸው የእግዚአብሔር ወዳጆች ስለሆኑ እሱ ስላከበራቸው በሱ ረድኤትና ኃይል ሰው የማይሰራውን ስለሚሰሩ ነቢያት ምን ተባሉ ማለት ነው? አማልክት ተባሉ። በግልጽም ሊቀ ነቢያት ሙሴ በፈርዖን ላይ አምላክ አድርጌሃለሁ ብሎ እግዚአብሔር ሾሞታል። አምላክ አድርጌሃለሁ ፈርዖን ላይ በዘጸአት ምዕራፍ 7 ላይ ተጽፏል።
ራሱ እግዚአብሔር እንግዲህ ከሰው መሃል እየመረጠ ምን ያደርጋል ማለት ነው? አምላክ ያደርጋል። እየተሾሙ አምላክ መሆን ይቻላል ማለት ነው። በሌላ አነጋገር እየተሾሙ እስከ አምላክነት ድረስ ሹመት አለ ማለት ነው በእግዚአብሔር ዘንድ። እስከ ምንነት? እስከ አምላክነት ድረስ ሹመት አለ ማለት። ስለዚህ ቅዱሳን አማልክት ይባላሉ። እግዚአብሔር ደግሞ ምን ይባላል? የአማልክት አምላክ ይባላል። ምን ማለት ነው? የቅዱሳን አምላክ ማለት ነው። ያ ባይሆን ኖሮ እግዚአብሔርን መቼ አማልክት የሚባሉት ጣዖታት ብቻ ይመስሉናል ብዙዎቻችን። እነዚህ ጣዖታት የሐሰት አማልክት ነው የሚባሉት። ተመልከቱ። እና እግዚአብሔርን የአማልክት አምላክ ስንል የጣዖቶች አምላክ ማለታችን አይደለም። ይሄ እግዚአብሔርን እንደ መጽረፍ መስደብ ነው የሚቆጠረው። እግዚአብሔር ለጣዖታት አምላክ ቢባል ድንቅ ነገር አይደለም ማለት ነው። ክብር አይሆንም፣ እንደውም ስድብ ነው። እግዚአብሔር የቅዱሳን አምላክ ነው የሚባለው። ተመልከቱ። የአባቶቻችን አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የቅዱሳን አምላክ ነው የሚባለው እግዚአብሔር። እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ እንጂ የሙታን አምላክ አይደለሁም ይላል። የጣዖታት አምላክ አይደለሁም ማለት ነው። የቅዱሳኑ የሕያዋኑ አምላክ ነኝ ማለት ነው። አያችሁ። ስለዚህ አማልክት የተባሉት ባጭሩ እነማን ናቸው? የእግዚአብሔር ቃል የመጣላቸው ቅዱሳን ናቸው። ይሄን ዘወትር እኮ በጸሎታችንና በቤተክርስቲያንም ስርዓተ አምልኮ የምንሰማው ነው። ከሰው ወገን አማልክት ይባሉ ዘንድ የሚል ቃል አንሰማም በመጽሐፈ ኪዳን? ተመልከቱ። በጸሎተ ኪዳን ከሰው ወገን አማልክት ይባሉ ዘንድ የማይፈታውን እንፈታ ዘንድ ተመልከቱ ይላል እና ይሄ ቀላል ነገር አይደለም። ስለዚህ እነዚያ የእግዚአብሔር ቃል የመጣላቸው አማልክት ከተባሉ ነው ባጭሩ ከተባሉ እኔ አምላክ ነኝ ብልስ ልትወግሩኝ ይገባል ወይ? ከነቢያት አሳንሳችሁኝ ነው? ተመልከቱ። ነቢያት አማልክት ቢባሉ ልትወግሯቸው ነው? መጽሐፋችሁ የምታነቡት የምታውቁት አይደለም ወይ? አምላክ ነኝ ብዬም እንኳ ቢሆን ልትወግሩኝ አይገባም ነው። ይልቅ ግን እንደውም እናንተ ይህን አላስተዋላችሁም ልጨምርላችሁ ብሎ አብ የቀደሰውን ይላል፣ ያዋሃደውን ማለት ነው። ወደ ዓለምም የላከውን እናንተ ትሳደባለህ ትሉታላችሁ። እኔ እኮ እንደ ነቢያት አይደለም አምላክነቴ፣ የእነሱ የጸጋ ነው። እኔ ግን ተመልከቱ ከአብ ጋር አንድ ነኝ፣ አምላክነቴ የባህሪ አምላክነት ነው። ስለዚህ እኔን አምላክ ነኝ አልክ ብላችሁ ለመውገር መብት የላችሁም፣ ትክክል አይደላችሁም ብሎ አስተሳሰባቸው ስህተት እንደሆነ አስረዳቸው፣ አስተማራቸው ጌታችን መድኃኒታችን ኢየሱስ ክርስቶስ። ከየት ጠቅሶ? ከመዝሙረ ዳዊት እነሱ ከሚያምኑበት ከሚያነቡት ከሚደግሙት መጽሐፍ ጠቅሶ ነው የነገራቸው። ከዚያ በኋላ ምን ይላል? መጽሐፉ ሊሻር አይችልምና እናንተ አማልክት ናችሁ አልኩ ተብሎ ተጽፎ የለምን? መጽሐፉ ሊሻር የሚችል አይደለምና ይላል። መጽሐፉ ሊሻር ይችላል? ሊሻር አይችልም ያለው መጽሐፍ የትኛው ነው? የሕግ መጽሐፍ የትኛው ነው? የዳዊት መዝሙር። በሕጋችሁ የተጻፈ አይደለምን? አይደለም የሚለው መጽሐፉ ሊሻር አይችልምና ይላል ጨምሮ ደግሞ አያችሁ። ስለዚህ የሕግ መጻሕፍት የነቢያት መጻሕፍት ይፈጸማሉ እንጂ አይሻሩም። ይህን ነው መጽሐፉ የሚነግረን። ስለዚህ ማቃለል አይገባም ማለት ነው። ሰዎች እንደሚያደርጉት ይሄ ተሽሯል ብሎ የመጽሐፍን ቃል ማቅለል፣ ይሄ ብሉይ ነው ብሎ ኦሪት ነው ብሎ የመጽሐፍን ቃል መርጦ ማቃለል ተገቢ እንዳልሆነ ይነግረናል። እና ይህን የመሰለ ደግሞ በሌላም ስፍራ እናገኛለን። ትንሽ መናፍቃን የሚጠቅሱት ስለሆነ እሱም ላይ ማብራሪያ ሰጥቶ ማለፍ የሚገባ ነው። በሁለተኛ ቆሮንቶስ ምዕራፍ 3 ላይ ሐዋርያው ቅዱስ ጳውሎስ የተናገረውን ኃይለ ቃል እናገኛለን። ስለ ተሻረው ስለ ፊቱ ክብር ይላል። ስለ ሙሴ ነው ይህን የሚናገረው። ስለ ተሻረው ስለ ምኑ ክብር? ስለ ፊቱ ክብር ይላል። ይህንን ይጠቅሱና አይ ኦሪትማ ተሽሯል ለማለት ይጠቅሳሉ። ግን ከመጽሐፍ መሻር ጋራ የሚገናኝ ምንም ነገር እንደሌለው ጠቅሰን እንድናልፍ ነው። እንዲህ ይላል ሁለተኛ ቆሮንቶስ ምዕራፍ 3 እንዲህ የሚል ኃይለ ቃል እናገኛለን።
ቁጥር 7 ላይ ዳሩ ግን ይላል የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደላት በድንጋዮች ላይ የተቀረጸ የሞት አገልግሎት በክብር ከሆነ የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም? የኩነኔ አገልግሎት ክብር ከሆነ ይልቅ የጽድቅ አገልግሎት በክብር አብዝቶ ይበልጣልና። ያ የከበረ እንኳን እጅግ በሚበልጠው ክብር ምክንያት በዚህ ነገር ክብሩን አጥቷል። ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖረውማ እጅግ ይልቅ በክብር ሆኗልና ይላል። ሁለት ስለ መሻር የሚናገሩ ሁለት ኃይለ ቃላት በዚህ ገጸ ንባብ ውስጥ ይገኛሉ። አንዱ ስለተሻረው ስለፊቱ ክብር ነው የሚለው። ሙሴ በተራራ ላይ ሆኖ ከፈጣሪ ጋር በጾም በጸሎት እየቆየ ሲነጋገር እግዚአብሔር የክብር ብርሃን በፊቱ ላይ ምን አድርጎበታል? ስሎበታል። ስለዚህ ሙሴ ከተራራ ሲወርድ የሙሴን ፊት እንደ ፀሐይ ያበራባቸው ሕዝቡ ማየት አልቻሉም። እና እንደውም ኦ ሙሴ ተገልበብ ለነ፣ ፊትህን ሸፍንልን፣ ተሸፋፈን አሉት። እንደ ከፍተኛ ብርሃን ዓይን ላይ ሲበራ እንደሚሆነው ማለት ሊያዩት አልቻሉም። ሸፍንልን፣ ማየት አልቻልንም አሉ። ብርሃን ተስሎበት ስለነበር እሱ ያንን በልብስ በጥምጣም ምን አደረገ? በግንባሩ የተሳለውን ብርሃን ሸፈነላቸው፣ ጋረደላቸው ለጊዜው ማለት ነው። ያ በዛ ሁኔታ አልቀጠለም። ቀስ እያለ ተመልከቱ፣ ያ ብርሃን እየደበዘዘ እየደበዘዘ ሄደ፣ ቀረ፣ አለፈ ማለት ነው አይደለም? ከእግዚአብሔር ጋር ሲነጋገር ያገኘው ነው ይሄ። ስለተሻረው ስለፊቱ ክብር ይላል። አንደኛ በልብስ በጥምጣም ምን አረገው? ሸፈነው። ሁለተኛም ሲቆይ ደግሞ አለፈ አይደለም? ይሄ የተሻረው የሙሴ ክብር ይባላል። ሐዋርያው ቅዱስ ጳውሎስ ልብ አድርጎ የሚያነጻጽረው የብሉይ ኪዳንን አገልግሎት ከአዲስ ኪዳን አገልግሎት ነው። ሙሴ በኦሪት እንደዚያ በማገልገሉ ያን አይነት ክብር ነበረው። ተመልከቱ። እና እነሱም ደግሞ የተመለከቱት እጅግ በጣም ፈሩ፣ ደነገጡ። እኛ በአዲስ ኪዳን የምናገለግል ይላል ሐዋርያው ቅዱስ ጳውሎስ ሐዋርያቱንና ከሱ በኋላ የሚመጡትን ሁሉ የወንጌል አገልጋዮች ወክሎ የበለጠ ክብር እንዴት አይኖረንም? የሱ ጠፋ ብርሃኑ፣ የእኛ ግን የሚጠፋ አይደለም ነው። አሁን ወደ መጨረሻው ቁጥር ላይ ምን ይላል መሰላችሁ? ቁጥር 16 ላይ ጌታ ግን መንፈስ ነው፣ የጌታን መንፈስ ባለበት በዚያ አርነት አለ ካለ በኋላ እኛም ሁላችን በመጋረጃ በማይከደን ፊት ይላል። የሙሴ ፊት ግን በመጋረጃ ምን ሆነዋል? ተከድኗል። በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን። አያችሁ፣ የሙሴ ፊት አላበራም በእግዚአብሔር ክብር። የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። የኛ ብርሃን እየጨመረ እየጨመረ ይሄዳል እንጂ የቀነሰ እየቀነሰ አይመጣም። የኦሪቱ አገልጋይ ከተከበረ የአዲስ ኪዳን አገልጋዮች የበለጠ መከበር አለባቸው። የእሱ ብርሃን ተሽሯል፣ የእኛ ብርሃን አይሻርም ነው። የመጀመሪያው ይሄ ነው። ከዚያ በኋላ ያ የከበረ እጅግ በሚበልጠው ክብር ምክንያት በዚህ ነገር ክብሩን አጥቷል ይላል። ጨረቃ ብርሃን አላት አይደለም? ፀሐይ ሲወጣ ግን እንደሌለች ትሆናለች። ብርሃኗንም አታጣም፣ እሷም ከቦታዋ እኮ አትታጣም። ጨረቃ አይደል እንዴ? ግን ብርሃን ሲወጣ ክብሯ ይዋጣል። ስለዚህ አትታይም። የአዲስ ኪዳን ክብር የኦሪቱን ክብር ውጧል ነው የሚለን። ምክንያቱም ያ የከበረው ልብ በሉ፣ ያ የከበረው እጅግ በሚበልጠው ክብር ምክንያት በዚህ ነገር ክብሩን አጥተዋል ይላል። ከዚያ በኋላ ያ ይሻር የነበረው ይላል። ይሻር የነበረው ማለት መሻር መፈጸም ነው ብያቸው የለ ቀደም ሲል ኦሪት ነው፣ ትንቢት ምሳሌዎች አሉት። ስለዚህ ምን ሆነ? መፈጸም ነበረበት፣ ተፈጸመ። ሕግጋት ናቸው፣ ጉድለት ነበረባቸው፣ ድክመት ነበረባቸው፣ ፍጹም መሆን ነበረባቸው። ስለዚህ ጌታችን ምን አደረጋቸው? ፍጹም አደረጋቸው። መሻር ማለት ይሄ ነው። እና መጽሐፍ ቅዱስ ትንቢት ምን ይሆናል ይላል? ይሻራል ይላል። ፍቅር ግን ለዘወትር አይወድቅም ይላል። ትንቢት ይሻራል ማለት ምን ማለት ነው? ተመልከቱ።
ይፈጸማል ማለት ነው። ትንቢት ይፈጸማል። ሲፈጸም አለፈ ይባላል። እና ይህንን ነው ሕግና ነቢያትን ልሽር አልመጣው፣ ምን ላደርጋቸው መጣው? አዎ። ስለዚህ እኛ ሕግና ነቢያት ተፈጽመዋል፣ ፍጹማን ሆነዋል፣ ተተግብረዋል ብለን ነው የምናምነው። እና እንዲህ አድርጎ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሕግና ነቢያት ስጋት እንዳያድርባቸው አይሁድ ሰማዕያኑን እንዲህ አድርጎ ነገራቸው። ከዚያ በኋላ አይሻሩም ማለት ብቻ አይደለም፣ እኔ አልሽራቸውም ብቻ አይደለም፣ ሌላውም ሰው መሻር የለበትም፣ መፈጸም ነው ያለበት። ስለዚህ ቀጣዩ ማስጠንቀቂያ እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይም አንዲት ነጥብ ከቶ አታልፍም ሁሉ እስኪፈጸም ድረስ ይላል። ሁሉ እስኪፈጸም ድረስ ከሕግ አንዲት ተመልከቱ ነጥብ አታልፍም ይላል። እና ምን ይነግረናል ትርጓሜያችን? የውጣ ማለት እና ወይም ዮድ፣ አሁን ለምሳሌ የዳዊት መዝሙርን መዝሙር 118 ስታነቡ አሌፍ ቤት ጋሜል ዳሌጥ እያለ ሲጠራ እናያለን አይደል? 10ኛው ላይ ዮድ የሚል እናገኛለን። እና የማነ እግዚአብሔር ማለት ነው። እና የእግዚአብሔር ስም ነው እና የውጣ ይባላል። በዕብራውያን 10 ቁጥር አንድ ናት፣ ጭረት ናት ማለት ነው። በእኛም አንድ ናት። ተመልከቱ፣ አንድ ናት በአማርኛ በግዕዝ ቁጥር ማለት ነው። እና 10 አንድ ናት አይደለም? ምንም እዝል ቅጽል የላትም። ላይዋ ላይ ምንም የሚጨመር ነገር የለም። አንድ ናት በቃ። እና ስለዚህ አንዲት ነጥብ ከአስርቱ ትእዛዛት የመጨረሻዋ አትመኝ የሚል እሷ እንኳን ምን አትሆንም ማለት ነው፣ አታልፍም ማለት ነው። ተመልከቱ፣ በአቀማመጥ መጨረሻ ብትሆን ምን አትሆንም ማለት ነው፣ አታልፍም። ከሕግ የሚናቅ ነገር የለውም። ይሄ እኮ እንደው ትንሽ ነው የሚባል ነገር የለም ማለት ነው። እና ስለዚህ አስርቱ ትእዛዛት አያልፉም ማለት ነው። አያልፉም። ይሄን ነው የሚነግረን። እስኪፈጸም ማለት አምላክ እስኪመጣ ሰማይና ምድር እስኪያልፉ ሕግ አያልፍም። እስከዚያ ድረስ የሰው ልጅ መተዳደሪያ የእግዚአብሔር ሕግ ነው ማለት ነው። ምድር ላይ ሰው ሕገ እግዚአብሔርን እየፈጸመ የታዘዘ ቢስት ቢደክም ንስሐ እየገባ ፈጣሪውን ምሕረት ይቅርታ እየጠየቀ መኖር አለበት እንጂ ከሕግ ውጭ መሆን የለበትም። እና ይህንን ነው የሚነግረን። ስለዚህም እንግዲህ ከነዚህ ከሁሉ ካነሱት ትእዛዛት አንዲቱን የሚሽር ትእዛዛቱን የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው በመንግስተ ሰማያት ከሁሉ ታናሽ ይባላል ይላል። እና የሚያደርግ ግን የሚፈጽም ግን ማለት ነው፣ የሚያስተምርም ማንም ቢሆን እርሱ በመንግስተ ሰማያት ታላቅ ይባላል ይላል። ስለዚህ እኔ ልፈጽም ነው የመጣሁት ልሽር አይደለም። እናንተሳ መሻር የለባችሁም ነው። መሻር ብቻ አይደለም፣ አንዱን ከሕግ ሕግ ያንሳል ብሎ አቃሎ መናገርም አትችሉም ነው። ተመልከቱ። ይህ አንዱን አሳንሶ ንቆ ይህን እንኳን ባልፈጽመውም ችግር የለውም ማለት አይቻልም። በመንግስተ ሰማያት እንዲህ የሚያደርግ ሰው የሚንቅ፣ የሚያቃልል፣ የሚሽር ታናሽ ይባላል ማለት ይወጣል ይባረራል ማለት ነው እንጂ በመንግስተ ሰማያት ትልቅ ትንሽ ተብሎ ቦታ ድልድል የለም። ተመልከቱ፣ ለመንግስተ ሰማያት እድል ፈንታ የለውም፣ ከመንግስተ ሰማያት ይወጣል ማለት ነው። ታናሽ ይባላል ማለት በመንግስተ ሰማያት ሁሉም ታላቅ ናቸው እንጂ ታናሽ የለም። ተመልከቱ፣ ሁሉም ክብር ያለው ነው፣ እዚያ ትንሽ የለም ማለት ነው። ይህን ማወቅ ያስፈልጋል። ስለዚህ ታናሽ ይባላል ማለት ከመንግስተ ሰማያት ውጭ ይሆናል ማለት ነው። ታላቅ ይባላል ማለት ለመንግስተ ሰማያት ክብር የታደለ ይሆናል ማለት ነው፣ ሕጉን የሚፈጽምና የሚያከብር። እና ስለዚህ ሕገ እግዚአብሔርን እንዳንንቅ እኛ በራሳችን፣ ሁለተኛ ደግሞ እንዲህም ንቆ አቃሎ ለሌላ ሰው እንዳያሳዩ፣ እንዳያስተምሩ፣ እንዳይናገሩ ሕግን አክብሮ እና መኖር የሚገባ መሆኑን መጽሐፍ በዚህ መልኩ ይነግረናል። እንደውም እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግስተ ሰማያት ከቶ አትገቡም ይላል። እና ስለዚህ እነሱ እንዳልገቡ እናንተም አትገቡም ማለት ነው። ከዚያ የተሻለ ሕይወት እንድትኖሩ ያስፈልጋችኋል። እነሱ ለሕግ እንቆረቆራለን ይላሉ፣ እንደውም አይደለ? ግን አስመሳይነት የሞላባቸው ናቸው። ስለ ፈሪሳውያን ብዙ ተጽፏል፣ ተነግሯል ማለት ነው። በተለይ ደግሞ በማቴዎስ ወንጌል ምዕራፍ 23 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በብዙ ወቅሷቸዋል። ስለዚህ የተሻለ ስራ ሰርቶ መገኘት ያስፈልጋል ማለት ነው እና በሕግ መኖር፣ መታዘዝ፣ የእግዚአብሔርን ድምፅ ቃል መስማት፣ ማክበር ያስፈልጋል እና ይህ ሁሉ በእውነቱ የምንሰማው ነገር እንደውም መጠቅለያ የሚሆነን ማለት ነው። በጣም ወሳኝ ትምህርት ነው በተራራው ላይ ያስተማረው ይሄ የአንድ ቀን ትምህርት ግን ምንም ስለ ሃይማኖት አናገኝበትም። የሚገርማቸው አሁን እስካሁን ያነበብነው ስለ ምግባር ነው፣ በሕይወት ስለምንፈጽመው ነገር። የተራራው ስብከት አንድም ቦታ ላይ ስለ ሃይማኖት አናገኝም። ስለምንድን ነው የምናገኘው? በውስጥ ስለ ምግባር ነው። እንዲህ ሆኖ ሰዎች ምግባርን ያቃልላሉ። ተመልከቱ፣ እምነት ነው ዋናው የሚያስፈልገው ነገር፣ ማመን ነው፣ ምግባር አይደለም የሚሉ አሉ ማለት ነው። ግን መንግሥተ ሰማያት የእነርሱ ናትና ያሰኘች ብፅዕናን የምታስገኝ ትምህርት ሕግ መፈጸም ናት፣ ሕይወት ናት፣ በተግባር የሚሰራ ነገር ነው እንጂ ካመንክ ይበቃሃል የሚል ትምህርት የለውም በውስጡ ማለት ነው። ስለዚህ እግዚአብሔርን መታዘዝና በሕይወት መኖር አስፈላጊነቱን የምናይበት የመጽሐፍ ቅዱስ ክፍል ነው። ሊሰሩ የሚገባቸው የሃይማኖት ስራዎች፣ የክርስቲያን ስራዎች ደግሞ ወደኋላ በነጥብ በደረጃ በዝርዝር ደግሞ ያመጣልናል። ስለ ጾሙ፣ ስለ ጸሎቱ፣ ስለ ምጽዋቱ። አንድ ክርስቲያን እኮ ገና ክርስቲያን ሲሆን ሊለማመዳቸው የሚገቡ ስራዎች፣ ክርስቲያናዊ ተግባራት አሉ አይደለም? እነዛን ያመጣልናል። በክርስትና ሕይወት ገድል ብዙ አይነት ነው። ብዙ ትርፋት ሊፈጸም ይችላል። ነገር ግን ገና ወደ ክርስትና ልባችን ሲመለስ ማሰብ ያለብን ነገር ጸሎት ነው፣ ጾም ነው፣ ስግደት ነው፣ ምጽዋት ነው። ገና እንደው እግዚአብሔርን ላክብር ሲል አንድ ሰው ማለት ነው። ስለዚህ ምግባር ያስፈልጋል፣ ሕይወት ያስፈልጋል። እኒህን ሁሉ ወደኋላ የምንመለስባቸው ናቸው በቦታቸው። ለዛሬ የቆየን የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።